የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የሚኒስትሮችን ሹመት አጽድቋል። በዚህም መሰረት አቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር፣ አቶ ለማ መገርሳ የአገር መከላከያ ሚኒስትር፣ ኢንጂነር አይሻ መሐመድ ደግሞ የከተማ ልማትና ኮንስትራክሽን ሚኒስትር ሆነዋል። የሕዝብ ተወካዮች ምክር ቤት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት የቀረበለትን የሚኒስትሮች ሹመትን ነው ተቀብሎ ያጸደቀው። በእጩዎቹ ሹመት ዙሪያም የምክር ቤቱ አባላት የተለያዩ ጥያቄዎችና አስተያየቶች ያቀረቡ ሲሆን የመንግስት ረዳት ተጠሪ ሚኒስትር አቶ ጫላ ለሚ ምላሽና ማብራሪያ ሰጥተዋል። የምክር ቤቱ አባላት ሚኒስትሮች ሲቀየሩ ምክንያቱ አብሮ ቢገለጽ፣ አቶ ለማ መገርሳና አቶ ገዱ አንዳርጋቸው የክልል ርዕሳነ መስተዳድሮች ነበሩ፣ ከክልል ለምን ተነስተው ወደዚህ መጡ የሚሉት ከምክር ቤቱ የተነሱ ጥያቄዎች ናቸው። አቶ ጫላ ለሚ በሚኒስትሮች ሹመቱ ላይ ከዚህ ቀደም ከነበረው የተቀነሰ እንደሌለ በመግለጽ የውጭ ጉዳይ ሚኒስትር የነበሩት ዶክተር ወርቅነህ ለሌላ ስራ በመልቀቃቸው በምትካቸው መሾሙን በሰጡት ምላሽ አስታውቀዋል። የመከላከያ ሚኒስትር ስራ የነበሩት ኢንጂነር አይሻም በሙያቸው እንዲመደቡ ተደርጎ በምትካቸው አቶ ለማ መመደባቸውንም ገልጸው ሁለቱ እጩዎች ከክልል ርዕሰ መስተዳድርነት የተነሱትም በክልል ላይ ችግር ስላለባቸው ሳይሆን በአሁኑ ወቅት አገሪቱ ያለችበት ለውጥ ውስጥ ትልቁን ድርሻ የሚይዙ በመሆናቸውና የፌዴራል መንግስቱን የበለጠ ለማጠናከር ታስቦ እንደሆነ አቶ ጫላ ለሚ በምላሻቸው አክለው ተናግረዋል። በመጨረሻ ምክር ቤቱ በቀረበለት የሚኒስትሮች ሹመት ላይ ከተወያየ በኋላ በአንድ ተቃውሞ በአምስት ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። ኤፍቢሲ የዘገባው ምንጭ ነው።